እግዚአብሔር አምላክ የተመሰገነ ይሁን። ሰላም እላችኋለሁ ሁላችሁንም በጌታ። እስቲ እግዚአብሔርን ቃል እናነባለን። ለእግዚአብሔር ለቃሉ ክብር ካላስቸገርኳችሁ ቆመን እግዚአብሔርን ቃል እናነባለን። ሁለተኛ ጴጥሮስ ምዕራፍ 1 ከ16 ጀምሮ ያለውን በመድኃኒታችን በጌታ በኢየሱስ ስም አነባለሁ። እግዚአብሔር ይባርካችሁ። መዘምራን እያገለገላችሁን ስላላችሁ ጌታ ኢየሱስ ይባርካችሁ። በሚዲያ በተለያየ ነገር በተለይ በዚህ ጊዜ በእውነት we owe you a lot። ሰማይ አምላክ ጌታ ይባርካችሁ። መጽሐፍ ቅዱስ እንደዚህ ይላል፣ የእሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችንን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ። ከገናናው ክብር በሱ ደስ የሚለኝ የምወደው ልጄ ይሄ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርንና ምስጋናን ተቀብሏልና፣ እኛም በቅዱሱ ተራራ ከእሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን። ከሱም ይልቅ እጅግ የጸና የትንቢት ቃል አለን። ምድርም እስኪጠባ ድረስ የንጋትም ኮከብ በልባችሁ እስኪወጣ ድረስ ሰው በጨለማ ስፍራ የሚበራን መብራት እንደሚጠነቀቅ ይህንን ቃል እየተጠነቀቃችሁ መልካም ታደርጋላችሁ። ይሄን በመጀመሪያ እወቁ፣ በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ ይላል። ስለ ቃሉ ስልጣን እየተነጋገርን ያለ ነው። እግዚአብሔር ይሰራል፣ የሚሰራው ደግሞ በቅዱስ ቃሉ ነው እያልን ባለፈው ስለ ቃሉ ስልጣን ዛሬም በሚቀጥሉትም ጊዜ እግዚአብሔር እንደረዳን እንማራለን። በጣም foundational የሆነ ትምህርት ነው። አንድ የድሮ መዝሙር አለ፣ የእግዚአብሔር ቃል አያረጅም እስቲ የሚለው ዝም ብለን ብንዘምረው ደስ ይለኛል። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋራ። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋራ። እስቲ አንድ ጊዜ የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋራ። እግዚአብሔር አምላካችን፣ እግዚአብሔር አባታችን ሆይ በዚህ ሰዓት በፊትህ አለን። እግዚአብሔር ሆይ ቃልህን እንድታስተምረን፣ ቃልህን እንድትገልጽልን፣ እግዚአብሔር አምላክና አባት ስለ ቃልህ ያለን አመለካከት እንድትቀይር፣ እግዚአብሔር ሆይ ቃልህን እንድናከብር፣ ቃልህን እንድንወድ፣ እግዚአብሔር አምላክ ወደ ቃልህ እንድንመለስ፣ ለቃልህ ቦታ ለቃልህ ስፍራ በሕይወታችን በቤተ ክርስቲያን እንድንሰጥ፣ የቃልህ አገልጋዮች እንድንሆን ጌታ ሆይ ትረዳን ዘንድ እግዚአብሔር አምላክና አባት በዚህ ሰዓት ጌታ ሆይ ጊዜውን ላንተ አሳልፈን እንሰጣለን። ልቦናችንን አንተ ክፈት፣ እኔንም ታናሽ ብላቴና ባሪያህን አስበኝ። ቃልህን በግልጽነት በፍቅር በትህትና ጌታ ሆይ እንድናገር ትረዳኝ ዘንድ በጌታ በኢየሱስ ስም እጸልያለሁ። አንተ የከበርክ መንፈስ፣ አንተ ቅዱስ መንፈስ በዚህ ስፍራ ጌታ ሆይ ቃልህን እንድትገልጽ ቃልህን እንድታብራራ እኔ ጸልያለሁ። እግዚአብሔር መንፈስ ቅዱስ ቃሉን በሚሰሙት ላይ ሁሉ ጌታ ሆይ ጸጋ እንዲወርድ፣ ብርሃን እንዲመጣ፣ ፈውስ እንዲሆን፣ መቃናት እንዲሆን፣ እግዚአብሔር አምላክና አባት መዳን እንዲሆን፣ እግዚአብሔር ሆይ አንተ ከቃል ጀርባ የምትሰራ አምላክ ነህና በክርስቶስ ኢየሱስ ስም እንጸልያለን። ይሄን የማይወድ የጨለማ ስራ፣ አጋንንት ስራ ሁሉ እግዚአብሔር በስም የታሰረ ይሁን። በኦንላይን እንኳን ለሚከታተሉ፣ ይሄን መልእክት እንኳን ለሚሰሙ፣ ለሚደርሳቸው ሁሉ ከቃል የተነሳ በሕይወታቸው ለውጥ ይሆን ዘንድ በኢየሱስ ክርስቶስ ስም እንጸልያለን። ስምህ ይባረክ። በኢየሱስ ክርስቶስ ስም አሜን። እንቀመጣለን። እግዚአብሔር አምላክ እየተመሰገነ ይሁን። እግዚአብሔር ስሙ የተባረከ ይሁን። ዛሬ ምናልባት next week ም maybe ለ3 ሳምንትም በተከታታይ ያው በዚህ theme ላይ ባለፈው ሳምንት የጀመርኩት ሀሳብ አለ። ከዛ ጋር በተያያዘ በጣም foundational የሆነ ነገር ነው የምናገረው። ይጠቅመናል ብዬ አስባለሁ። እኔ በራሴ በዚህ ዙሪያ ብዙ አስባለሁ፣ እጸልያለሁ። ለራሴ ነው የምላችሁ። I think ለዘመኑ ቤተክርስቲያንም በጣም አስፈላጊ የሆነ ነገር ልናስብበት ልናሰላስልበት የሚገባ ነገር ነው ብዬ አስባለሁ። ያውም ስለ እግዚአብሔር ቃል ነው። ስለ እግዚአብሔር ቃል ነው የማወራው። በቃል ውስጥ ስለምናገኘው ነገር አይደለም፣ ግን ስለ just the word of God ብለን ስለምንናገረው ቃል ነው የማወራው የምናገረው። እግዚአብሔር ይመስገን። እንግዲህ ባለፈው ሳምንት በደጋግሜ እንደተናገርኩት ይሄ አመት ወይም ይሄን ጊዜ ወይም ይሄ season በብዙ ነገር ውስጥ እያለፍን ያለ ነው፣ ግን እግዚአብሔር የሚሰራበት ጊዜ ነው። የእግዚአብሔር የስራ ጊዜ ነው የሚል theme ይዘናል። ይሄንን I think ከልቤ አምናለሁ። በህይወቴም በዘመኔም አይቻለሁ። እግዚአብሔር አምላክ የሰራባቸው ዘመኖች ብዙ ጊዜ የተመቻቹ ጊዜያቶች አይደሉም። በጣም አስቸጋሪ በሆኑ ዘመናት ውስጥ እግዚአብሔር ይሰራል። ብዙዎቻችን ወደ ክርስቶስ የመጣነው በስደት ዘመን ነው። በሰላም ጊዜ ለወንጌል ጆሮ አልነበረንም። ስደት ደስ የሚያሰኝ ነገር አይደለም። ስደት በጣም በስደት ውስጥ ያለፋችሁ ሰዎች ታውቃላችሁ፣ አስቸጋሪ ነገር ነው። ግን በስደት ብዙዎች ወደ እግዚአብሔር መንግስት ውስጥ መጥተዋል። ወገኖች፣ አገር በብዙ ነገር ውስጥ ሲታመን የሚያሳዝን ነገር ነው። ግን በዛ ውስጥ ብዙ የእግዚአብሔር ስራዎች ተሰርተዋል። በሶሻሊዝም በደርግ ዘመን በሀገራችን ብቻ ሳይሆን በተለያየ ዓለማት ክፍል ውስጥ ዓለም በዚህ ጸረ እግዚአብሔር በሆነ ideology በተናወጠባቸው ዘመናት ውስጥ ብዙዎች ተሰቃይተዋል። ግን በጣም የሚገርመው ነገር በዛ ውስጥ ብዙዎች ወደ እግዚአብሔር መንግስት መጥተዋል። An irony፣ የአብሮ የማይሄድ ነገር ነው። እና በምድራችንም ቤተክርስቲያን በጣም የሰፋችበት ዘመን የስደት ዘመን ነው። በጣም ወደ እግዚአብሔር ሕዝብ የተጣበቀበት ዘመን፣ ለእግዚአብሔር ቃል ቦታ በጣም ቤተክርስቲያን የሰጠችበት ዘመን የነጻነት ዘመን አይደ ይሄ በእኛ ማህበረሰብ ብቻ ሳይሆን historically የቤተክርስቲያንን ታሪክ ካጠናችሁ ይሄንን ነገር እንመለከታለን። መቼስ መከራ ያምጣብን አንልም፣ ፈተና ውስጥ አንግባ አንልም። I don't know why፣ ለምን እንደሆነ አላቅም። ሰው ሲረጋጋ፣ ሰው ሰላም ሲያገኝ፣ ሰው ሲመቸው እግዚአብሔርን ይተዋል። አንድ ጊዜ አንድ ጽሁፍ ረጅም ጊዜ በፊት ነው ሳነብ ምን የሚል ጽሁፍ አነበብኩኝ። እምነት ብልጽግናን ያመጣል አለ። ብልጽግና እምነትን ይበላል አለ ጸሐፊው። Really ብታስቡት በጣም እውነት ነው። እምነት በእግዚአብሔር ማመን፣ የእግዚአብሔርን ቃል መያዝ ሰውን ከድህነት ማለት ማወራላችሁ physical ከሆነ ድህነትም ያወጣል። እግዚአብሔር ቃል ነፃ አውጪ ነው። መንፈሳችንም ብቻ አይደለም፣ ነፍሳችንም ብቻ አይደለም። ይሄ የምዕራቡን ዓለም ታሪክ ብታጠኑ ይህን ታያላችሁ። ግን ሰው ሲበለጽግ ደግሞ እግዚአብሔርን ይረሳል። እግዚአብሔርን ይረሳል። ስለዚህ ይሄ ስለ እግዚአብሔር ቃል ያለን view፣ አሁን እኔ የማወራው ይሄ በቃ ስለ scriptures፣ ይሄ canonized ስለሆነው ስለዚህ ስለ 66ቱ መጽሐፍ ነው የማወራው። ከዚህ አኳያ እንድትከተሉኝ ወይም እንድትሰሙኝ እፈልጋለሁ። በኋላም እንደገና እመጣበታለሁ። ቤተ ክርስቲያን የወደቀችበትን ዘመን historically ብታዩ፣ አሁንም ያለውን crisis ብታዩ፣ ለእግዚአብሔር ቃል ያለን ቦታ አናሳ ስለሆነ ነው። በደንብ እንድትሰሙኝ እፈልጋለሁ። በኦንላይን የምትከታተሉኝ እንድትሰሙኝ እፈልጋለሁ። አሁንም ማውራው ስለሚሰበከው ቃል አይደለም። አሁን እኔም የእግዚአብሔርን ቃል እየሰበኩ ነው። ግን እኔ የምሰብከው የእግዚአብሔር ቃልና ይሄ መጽሐፍ ቅዱስ አንድ አይደለም፣ ወይም በደረጃ አንድ አይደለም። እግዚአብሔርን ቃል ነው የምናገረው፣ እግዚአብሔርን ቃል ነው የማስተምረው። እኔ በምናገረው ቃል ውስጥ ስህተት ሊኖር ይችላል። ስህተት ሊኖር ይችላል። ስላልደረስኩበት፣ ስላላወቅኩት፣ ከተለያየ አይነት አንጻር ልስት እችላለሁ። ነገር ግን ይሄ ቃል ስህተት የለበትም። ወገኖቼ አሁን እኔ የማወራው ስለ ትንቢት አይደለም። ትንቢት በጣም አስፈላጊ ነገር፣ በጣም መጽሐፍ ቅዱሳዊ ነገር ነው። ትንቢት በትክክለኛ መንገድ ባለፈው ተናግሬያለሁ። Prophetic ministry በትክክለኛው መንገድ ክርስቶስን ባማከለ መንገድ ከተካሄደ በጣም ለቤተ ክርስቲያን እድገት ወሳኝ ነው። እኔ የማወራው ስለ ትንቢት አይደለም። ትንቢት የሚናገሩ ሰዎች ውስጥ ስህተት ሊኖር ይችላል። ነቢያት ሊሳሳቱ ይችላሉ። ተሳስተውም ያውቃሉ። ይሄ መጽሐፍ ቅዱስ ወገኖቼ ከሱ ጋር አናወዳድረውም። አሁን ያለንበት crisis ይሄ ነው። ትውልዱ ከቃሉ ይልቅ ቦታ የሚሰጠው ለትንቢት ሆኗል። ወገኖቼ ብዙ ብዙ ነገር ማለት እችላለሁ። ቤተ ክርስቲያን በታሪክ ውስጥ የወደቀችባቸው ዘመን መቼ ነው ብትሉ ለእግዚአብሔር ቃል ስፍራ ያልሰጠችባቸው ቦታ ነው። ወይም ለእግዚአብሔር ቃል አናሳ የሆነ አመለካከት ውስጥ የገባችባቸው ዘመን ውስጥ። ቤተ ክርስቲያን ደግሞ የበረታችባቸው ዘመኖች፣ ከጨለማ የወጣችባቸው ዘመኖች የቶቹ ናቸው ካላችሁ ለእግዚአብሔር ቃል ስፍራ የሰጠችበት ቦታ ነው። Canonize ስለሆነ፣ ስለማይጨመርበት፣ ስለማይቀነሰው ስለ 66ቱ መጽሐፍ ነው የማወራው። ብዙ ነገሮች ወገኖቼ ሐሳባችንን ዛሬ ይዘውታል። ስለ Reformation ታሪክ አንብባችሁ ከሆነ በ church history በዚህ በመጽሐፍ ቅዱስ ትምህርት ቤት አንዱ የምናስተምረው ትምህርት ነው። Fascinating። እኔ ቤተክርስቲያን ታሪክ ማንበብ በጣም ደስ ይለኛል። ቤተክርስቲያን ከጨለማ ውስጥ የወጣችው ከእግዚአብሔር ቃል የተነሳ፣ እግዚአብሔር ቃል የተነሳ። የ Reformation የ battle cry አንዱ ምንድን ነው? ቃሉ ብቻ የሚል ይሄ ነበር። ነፃ ወጣችው ከጨለማ ዓመት፣ የጨለማ ዘመን ከሚባለው ወገኖቼ በቤተ ክርስቲያን ውስጥ የሰው ሐሳብ፣ የሰው view፣ የሰው ቃል ቦታ ከያዘበት ከእግዚአብሔር ቃል ውጪ ማለት ነው። Tradition። አንድ ጊዜ ኢትዮጵያ ውስጥ የሆነ ቤተ ክርስቲያን አገለግል ነበርና አንድ የእግዚአብሔርን ቃል ክፍል ሳነብ የሆነ ስነ መለኮት ሰው ይሁን ብቻ የታወቀ ሰው ነው እና መጥቶ challenge ሊያደርገኝ ሞከረ። ይሄን የተናገርከው ለምንድን ነው አለኝ። ይሄን የተናገርኩት የእግዚአብሔር ቃል ስለሆነ ስለተጻፈ it is written። No፣ እንደሱ አይደለም አለኝ። እከሌ እከሌ የሚባሉ ሰዎች ይሄንን ነገር ያስተምራሉ። የስህተት ትምህርት ነው። ቤተ ክርስቲያን ትውፊት አላት። ቤተ ክርስቲያን ደንብ አላት። ወገኔ ትውፊት ሊኖርህ ይችላል። ከትውፊት በላይ የእግዚአብሔር ቃል ግን የበላይ ነው። በጣም አይኑን እያየሁ ነው የተናገርኩት። ለጠራኝ ለጋበዘኝ አገልጋይ ይሄን ሰው ተጠንቀቁት አልኩኝ። ይሄን ሰው ተጠንቀቁት። It's dangerous የሆነ ነገር ወገኖቼ፣ ከቃሉ በላይ ለትንቢት ቦታ የሚሰጡ ሰዎች they are very dangerous people። ተጠንቀቋቸው፣ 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 እንጠንቀቃቸው። ምክንያቱም መጽሐፍ ቅዱስ ስለ ራሱ የሚናገር መጽሐፍ ነው። ስለ መጽሐፍ ቅዱስ መናገር አልችልም። ራሱ ይናገራል። መጣበታለን። አሁን ራሱ ይናገራል። እነ ሉተር ወገኖቼ የእግዚአብሔር ቃል ብርሃን ስለበራላቸው ነው ቤተ ክርስቲያን ከጨለማ ውስጥ ያወጡት የእግዚአብሔር ቃል። ያለ እግዚአብሔር ቃል እምነት የለም፣ እምነት የለም። እምነት ቢኖርም it is suspect፣ ጥርጥር ውስጥ የገባ ነው። ያለ እግዚአብሔር ቃል መዳን የለም። ይሄ ቃል በደንብ ካልተነገረ፣ ይሄን ቃል ካላመን ነው፣ ይሄን ቃል ካላወጅ ነው፣ ይሄን ቃል በትክክል ካልተረጎም ነው። እውነት እላችኋለሁ፣ ይሄ በ Bible college class ብዙ ትምህርቶች እንሰጣለን። ግን በጣም seriously Bible college ሄጄ ከጠቀመኝ አንድ course hermeneutics የሚባል ኮርስ ነው። ስነ አፈታት ያልወሰዳችሁ ሰዎች ውሰዱ፣ በጣም ይጠቅማችኋል። ምክንያቱም ብዙ አደጋ ውስጥ የምንገባው ተገለጠልን እያልን ጥቅስ እያወጣን ነው ወገኖች፣ ገደል ውስጥ እየገባን ያለን፣ ህይወታችን የማያድገው አእምሯችን የማይለወጠው፣ የማንታደሰው፣ የማንበዛው ራሱ ጭምር የእግዚአብሔር ቃል ስፍራ ባለበት ቦታ ውስጥ ወገኖች የእግዚአብሔር ቤት ይሰፋል። ለምን መጣበታለሁ። አንዱ point ይሄ ነው። የእግዚአብሔር ቃል ሕያው ነው፣ የሚበዛ ነው፣ የሚሰፋ ነው፣ የሚያድግ ነው፣ የሚበቅል ነገር ነው። እግዚአብሔር ቃል it's a living word። ኢየሱስን መጽሐፍ ቅዱስ it's a living person ይለዋል። ቃሉ ደግሞ it's a living word። ቃል ወገኖች ስጋ ሆኖ የመጣው ለዚህ ነው። ስለዚህ እነዚህ reformers ይሄን ነበር ያደረጉት። የእግዚአብሔርን ቃል ነው የተገለጠላቸው። በጣም high view of the scriptures ነበራቸው። አንድ መጽሐፍ በአንድ ጊዜ ሳነብ ያው አንዳንዱ ነገር ሲጀመር መንፈሳዊ ነው፣ ይቆይና ሃይማኖት ይሆናል። ይሄ ልምምድ ማለት ነው። ብዙ ጊዜ ልምምድ እንደዛ ነው። ሲጀመር አንዳንዱ ልምምድ መንፈሳዊ ነው፣ ከመንፈስ inspired ነው። ሲቆይ ደግሞ religion ይሆናል፣ ሃይማኖት ይሆናል። እና በእነዚህ ቤተ እምነት denomination አምልኮ ከመጀመሩ በፊት አንድ tradition ነበራቸው። ዝማሬ ከመጀመሩ በፊት ትልቅ መጽሐፍ ቅዱስ አንድ ሰው ተሸክሞ ይገባል። ተከፍቶ ማለት ነው። ልክ እንደ procession እንደ ሰልፍ ሰው ተከትሎ በቃ ይገባል ያ መጽሐፍ ቅዱስ። እነዚህ የድሮ አብያተ ክርስቲያናት አይታችሁ ከሆነ መድረኩ ላይ ትልቅ መጽሐፍ ቅዱስ ሁልጊዜ አለ። አሁን በ Lutheran church ኦች ስትሄዱ ድሮ እዚህ ራሳችን ህንፃ ከመግዛታችን በፊት በሉትራን ቤተክርስቲያን እናመልክ ነበር እና መድረኩ ጋር ሁልጊዜ የተገለጠ ትልቅ መጽሐፍ ቅዱስ አለ፣ scriptures አለ። መልእክቱ ምንድን ነው? የእግዚአብሔር ቃል ስፍራ አለው ለማለት ነው። ወገኖቼ እኛ ከምንዘምረው መዝሙር በላይ የእግዚአብሔር ቃል ስፍራ አለው፣ ስፍራ አለው። መዝሙር ጥሩ ነው። በተለይ ደግሞ ከቃሉ ሲሆን፣ ቃሉ ሲዘመር ከቃሉ ጋር የሚስማማ መዝሙሮች በጣም ያስፈልጋሉ። ብዙ ጊዜ ዘማሪዎች ይሄንን እመክራለሁ። እንደ እግዚአብሔር ቃል ያልሆነ መዝሙር ልንዘምር አይገባም። የሚሰማንን የጊዜውን ነገር አካባቢው የሚያወራውን ሁኔታ የሚናቅ አይደለም። የእግዚአብሔር ቃል reformers ይሄን ነበር የሚያደርጉት። አንዳንዴ ሙሉ ምዕራፍ ይዘምራሉ። መዝሙር 46 ሙሉውን መዝሙር አለ። መዝሙር 91 ሙሉውን መዝሙር አለ። The scriptures, the scriptures። ወገኖቼ ሐዋርያት ስማቸው አንዱ የቃሉ አገልጋዮች የሚባል ነበር። ስማቸው የቃሉ አገልጋዮች ይባሉ ነበር። ወገኖቼ ሐዋርያት ቦታ የሚሰጡት ዛሬ እንዳለነው ፓስተሮች አይደለም ወይም አገልጋዮች አይደለም። ሐዋርያት ቦታ የሚሰጡት ጊዜያቸውን በብዛት የሚያጠፉት ለሁለት ነገር ነው፣ ለጸሎትና ለቃሉ ነው። አሁን ዛሬ ያለን አገልጋዮች busy የሚያደርገን ነገር እኔንም ጨምሮ በጣም ብዙ ነው። ህዝቡን ከአገልጋዮች የሚፈልገው ነገር በጣም ብዙ ነው። Demand ኡ በጣም ብዙ ነው። ስለዚህ ለቃሉና ለጸሎት እንደሚገባ ጊዜም የለን። በብዙ ነገር busy ነን። ወገኖቼ ውጤታማ እንሁን ካለ አገልጋዮቻችን እዚህም ያሉ አገልጋዮች ህዝቡም ሊረዳ እናንተም ልትረዱ የሚገባ ነገር እግዚአብሔር አገልጋዮችን የሰጠን ያስነሳን በዋናነት ነገር ለቃሉና ለጸሎት። ሌላውን ነገር ሌላ ሰው ሊሰራው ይችላል። ግን somehow tradition አሁንም እዚህ ላይ ትልቅ ሚና አለው። አንድ ጊዜ ይሄ ቻክ ስዊንደል የሚባል ሰው የባፕቲስት ሰባኪ ነው። ብዙ ሰማው ነበር ማለት ጥሩ የእግዚአብሔርን ቃል የሚያስተምር የእግዚአብሔር ሰው ነው። ምን ብሎ ሲናገር ሰማሁ? በዘመናችን ያለ የአንድ ፓስተር description፣ አሁን አንድ ፓስተር ይሰራል ተብሎ የሚጠበቀው ነገር ቢዘረዘር አለ በቃ ማለቂያም የለው። በጣም ሰው ሊያደርገው የሚችለው ነገር አለ። Super human መሆን አለባችሁ ያን ለማድረግ። ግን ያን ስታደርጉ ወገኖቼ ዋነኛውን ነገር ትጥላላችሁ። የእግዚአብሔር ሰው በተለይ በአምስቱ ቢሮ ውስጥ የተጠሩ ሰዎች መለካት ካለባቸው መለካት ያለባቸው በእግዚአብሔር ቃል። እግዚአብሔር ቃል ያላቸው view ምንድን ነው? ለእግዚአብሔር ቃል ምን ቦታ ይሰጣሉ? ወገኖቼ ይህን ሐሳብ በጣም እንሄድበታለን። ያለ እግዚአብሔር ቃል መጽናናት የለም። በፍጹም መጽናናት የለም። መጽናናት የሚባል ነገር ሊመጣ አይችልም።
ያለ እግዚአብሔር ቃል መንፈስ ቅዱስ መስራት አይችልም። ባለፈው ይህን ተመልክተናል። ወገኖቼ ቃል እስኪመጣ ድረስ መንፈስ ቅዱስ በውሃ ላይ ሰፎ ነበር፣ ግን ድምፅ የለም፣ ግን እንቅስቃሴ የለም፣ ምንም ነገር የለም። ጨለማው በጥልቁ ላይ ነው። የእግዚአብሔር ቃል ከእግዚአብሔር አፍ ውስጥ መውጣት ነበረበት፣ proceed ማድረግ ነበረበት። ያን ጊዜ የእግዚአብሔር ቃል ሲናገር መጽሐፍ ብርሃን ሆነ ይላል። እንቅስቃሴ ተጀመረ። እንቅስቃሴ ተጀመረ። ስለዚህ ወገኖቼ የእግዚአብሔርን ቃል ያላማከለ መዳን፣ ፈውስ፣ መጽናናት፣ ትንቢት፣ ምሪት፣ እድገት ቢሆን ተጠራጠሩት፣ አይቀጥልም። እኔ አንዳንድ ጊዜ ያው መቼስ ቆየሁ በጌታ ቤት፣ አንዳንዱ ነገርም በቃ በረጅም እያሰብኩበት ነው የምናገረው። ብዙ ማሰላሰልበትን ነው these days የምናገረው፣ ብዙ የምታገልበትን ነገር ግን I think I'm coming to conclusion በድፍረት እናገራለሁ። ወገኖቼ ለእግዚአብሔር ቃል እኔ በራሴም ህይወት ነው የማወራው፣ ስለ እናንተም ብቻ ስለ ራሴም ጭምር ነው የማወራው። ያለኝ ቦታ አናሳ ሆኖ ነው ያየሁት። ራሴን ነው የማወራው፣ እንግዲህ እናንተን አላውቅም። ለእግዚአብሔር ቃል ትልቅ ስፍራ ያላችሁ ከሆናችሁ እግዚአብሔር አምላክ ይባርካችሁ፣ እግዚአብሔር አምላክ ይጨምርላችሁ፣ እግዚአብሔር አምላክ ያብዛላችሁ። ቀጥሉ። You are in the right track። ካልሆንን ግን ወገኖቼ ለእግዚአብሔር ቃል ያለን እይታ view፣ አሁን የኔ ትኩረት እዛ ላይ ነው። በእግዚአብሔር ቃል ስለምናገኘው ነገር እንመጣለን። እንዴት እንደምንፈወስ፣ እንዴት እንደምንድን፣ እንደምንጽናና፣ እንደምንቀደስ። ቅድስና ራሱ ያለ እግዚአብሔር ቃል it is impossible። ቃሉ የሚለው በእውነትህ ቀድሳቸው ቃልህ እውነት ነው የሚለው። ካለ ቃሉ ቅድስና የለም። እናንተ ከሰማችሁት ቃል የተነሳ አሁን ንጹሐን ናችሁ ይላል። ታውቃላችሁ፣ ስትሰሙ የእግዚአብሔርን ቃል ያልተቀላቀለ፣ ያልተሸቃቀጠ፣ በትክክል የተተረጎመ ወገኖች፣ ሙሉ የሆነ ብሉይ ላይ ያነጣጠረ ብቻ ወይ አዲስ ላይ ያነጣጠረ ብቻ the whole Bible, the whole scriptures ከዘፍጥረት እስከ ራእይ መስማት ስትጀምሩ ህይወታችሁ መስመር እየያዘ ይመጣል። የተለወጣችሁ ትመጣላችሁ። እየተለወጣችሁ ትመጣላችሁ። ስለዚህ ይሄ በጣም ወሳኝ የሆነ ነገር ነው። በጣም አስፈላጊ የሆነ ነገር ነው። የዘመኗ ቤተ ክርስቲያን ልትሰማው የሚገባ ነገር ነው። የእግዚአብሔር ቃል፣ የእግዚአብሔር ቃል፣ እግዚአብሔር ስሙ የተባረከ ይሁን። አሜን። አዎ፣ መጽሐፍ ቅዱስ ስለ እግዚአብሔር ቃል ብዙ የሚናገረው ነገር አለ። ጌታ ኢየሱስ በማቴዎስ 24 ቁጥር 35 ላይ ምን አለ? ሰማይና ምድር አለ ያልፋሉ፣ ቃሌ ግን አያልፍም ብሎ ተናገረ። ተመልከቱ እንግዲህ ሰማይና ምድር፣ ይሄ universe ማለት ነው። ይሄ እኛ የምንኖርበት ምድር ማለቱ አይደለም። Universe ጠቅላላ ይሄ ታይቶ ተመርምሮ የማያልቅ፣ ሰው ሊደርስበት የማይችል አስገራሚ ርቀት በውስጡ ያለ። እነዚህ ስለ universe የሚያጠኑ ሰዎች ሲናገሩ ከአንዱ ፕላኔት ወደ አንዱ ፕላኔት፣ ከአንዱ ጋላክሲ ወደ ሌላው ብትሄዱ በቃ በቢሊዮን በብርሃን ፍጥነት እየሄዳችሁ፣ ብርሃን በጣም ፈጣን ነው። ከ186,000 miles per second travel እንደዚህ አሁን በምድር ላይ almost impossible። በቃ በዛ ፍጥነት ብትሄዱ ሚሊዮን እና ሚሊዮን ቢሊዮን ይሏቸዋል። አንዳንድ ጊዜ ዓመት ይፈጅባቸዋል ይላሉ። በጣም ሩቅ ነው። ማሰብ አይችልም። It's impossible። ግን ምን አለ ጌታ ኢየሱስ? እሱ ያልፋል። በሌላ ስፍራ ላይ እሱ ቢያልፍ ይሻላል። ምን ከሚያልፍ? የእግዚአብሔር ቃል የሚያልፍ ማለት ነው። The high view of scripture። መጽሐፍ ቅዱስ ስለ ራሱ የሚናገር መጽሐፍ ነው። ይሄ በውስጣችን እንዲገባ እፈልጋለሁ ወገኖች፣ በጌታም እለምናችኋለሁ የእግዚአብሔርን ቃል እንደገና እንድናነሳ። ይህን ክፉ ዘመን በጥቅስ እንትን አንለው፣ አንዘልቀው። በጥቅስ አትዘልቁት፣ አንዘልቀውም። Believe me፣ ወደዚህ ቃል መመለስ አለብን። ይሄን ቃል ማጥናት አለብን፣ መመርመር አለብን። ቃሉን ማስተማር መስበክ አለብን። ስንሰብክም ቃሉ ላይ grounded ሆነን ነው። የኛ ስሜት ላይ፣ የኛ feeling ላይ፣ የኛ so-called መገለጥ የምንለው ነገር ላይ አይደለም። By the way መገለጥ የሚባል ነገር የለም። አብርሆት ነው ትክክለኛው ስነ መለኮታዊ ነው። ያው ስለለመድነው ነው ቃሉ ተገለጠልን የምንለው እንጂ የተገለጠው የእግዚአብሔር ቃል አንድ ጊዜ ነው። የተገለጠውም ለዚህ መጽሐፍ ለጻፉልን ሰዎች ነው። ትክክለኛ ስነ መለኮታዊ አስተምህሮ ይሄ ነው። ለእኛ ይበራልናል። አሁን አይወርድም። ከዚህ በኋላ የሚጨመር ነገር የለም። ይሄ የተዘጋ መጽሐፍ ነው። የተዘጋ መጽሐፍ ነው። እግዚአብሔር ለሰው ልጆች ሊገልጽ ያለውን ነገር ሁሉ ገልጿል፣ ጨርሷል። አሁን ይሄን ነው የሚበራልን። እግዚአብሔር ስሙ የተባረከ ይሁን። ለዚህ ነው ስፍራ መስጠት ያለብን። ከዚህ ተነስተን ነው ማገልገል ያለብን ወገኖች። ይሄ ስፍራ በያዘ ጊዜ በህይወታችን ውስጥ የእግዚአብሔር ነገር መስራት ይጀምራል። እውነተኛ የሆነው ነገር ምላችሁ ከዚህ ውስጥ ቆመን የሚመጡ ትንቢቶች genuine የሆኑ ትንቢቶች ናቸው። ፈውሶች፣ መገለጦች፣ ራእዮች። ወገኖች ህልሞቻችሁን ከእግዚአብሔር ቃል ይልቅ አትመኑ፣ አትመኑ። ይሄ ሞኝነት ነው። በህልም ውስጥ ብዙ ነገር አለ። ህልም ከስራ ብዛት ከድካም የተነሳ እንኳ ህልም ሊታይ እንደሚችል የእግዚአብሔር ቃል ይናገራል። እኔ ጥርጥር ልጨምርላችሁ አይደለም፣ መጽሐፍ ቅዱስን ነው ማስተምረው። ፓስተር ትክክል አይደለም ካላችሁኝ I'm willing to listen፣ ንገሩኝ። I'm willing to ለመታረም። ነገር ግን የእግዚአብሔርን ቃል ስናጠና ወገኖቼ ከምናመጣቸው ድምፆች በላይ ይሄ ቃል መብለጥ አለበት። ይሄ ቃል governing body ነው፣ constitution ነው ለዚህ ለእግዚአብሔር መንግስት ማለት ነው። የእግዚአብሔርን ቃል ማወጅ አለብን፣ መናገር ወገኖቼ አለብን። ጌታ ኢየሱስ በማቴዎስ 5:17-8 ላይ ያነበብነው የመጽሐፍ ቅዱስ ክፍል ነው። እንደዚህ አለ፣ ስለ እግዚአብሔር ቃል ነው። በጣም የሚገርም ነገር ነው ተናገረው። እኔ አለ ሕግንና ነቢያትን ለመሻር የመጣሁ አይምሰላችሁ። አልመጣሁም አለ። አልሽርም፣ ልሽር አልመጣሁም። እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የውጣ ወይም አንዲት ነጥብ ከቶ አታልፍም፣ ሁሉ እስኪፈጸም ድረስ ይላል። ተመልከቱ፣ አንዲት ነጥብ ወይም አንዲት የውጣ ማለት it's just like a dot። አሁን እዚህ ጋር አንድ dot ጻፍኩኝ፣ አስቀመጥኩኝ። ይሄ ማለት ነው። እቺ dot ወይም እቺ ነውጣ አሁን እኔ እዚህ ጋር ምንም meaning የላትም ለኔ፣ just dot ናት፣ ምልክት ናት፣ mark ናት። ጌታ ኢየሱስ ግን ምንድን ነው ያለው? እቺ dot ግን እግዚአብሔር ብሎ እግዚአብሔር እስትንፋስ ሆና እዚህ ቃል ውስጥ ከገባች እቺ ምልክት ወይም dot ወይም ወጥ ያውጣ አትወድቅም አለ። ምን ማለት ነው? Value አላት ማለት ነው። ምንድነው value የሰጣት? እስትንፋሰ እግዚአብሔር ስለሆነች። That's a difference። እኔ ከጻፍኳት dot ጋር ግንኙነት የላትም። እሷ እንኳን አትወድቅም አለ። አሁን አንዳንድ ሰባኪዎች በድፍረት እኔ የአዲስ ኪዳን ሰባኪ ነኝ ይላሉ። ይሄ በጣም ስህተት ነው። ብሉይ ኪዳን የእግዚአብሔር ቃል። አንዳንድ አገልጋዮች ደግሞ ከብሉይ ኪዳን አይወጡም፣ አዲስ ኪዳን የሚባል ነገር አያውቁም። ስብከታቸው ትምህርታቸው ደግሞ ሁሌ ብሉይ ኪዳን ነው። ይህም ስህተት ነው ወገኖች። የእግዚአብሔር ቃል ከዘፍጥረት ጀምሮ እስከ ራእይ ድረስ ያለው የእግዚአብሔር ቃል እንዲህ አይነት view ነው ሊኖረን የሚገባው። አንዳንዱ የተሻረ፣ አንዳንዱ ለእስራኤላውያን የሆነ ነገሮች አሉ። ግን ከዛም ውስጥ ትምህርት አለ። ዛሬ የመስዋዕቱ ስርዓት እኛ በቤተ ክርስቲያን አናካሄድም። ዛሬ የመቅደሱን ስርዓት በቤተ ክርስቲያን አናካሄድም። ግን የመቅደሱን ስርዓት፣ የቤተ መቅደሱን ስርዓት ብታጠኑ፣ የሌዋውያንን መጽሐፍ ብታጠኑ፣ እዛ ውስጥ የምታዩት አንድ ነገር አለ። እዛ ውስጥ የምታዩት ኢየሱስ ክርስቶስን፣ ኢየሱስ ቃል የሆነው ኢየሱስ ክርስቶስን ታያላችሁ። በምን ውስጥ? በስርዓት ውስጥ፣ በካህናቱ ስርዓት ውስጥ፣ በመስዋዕቱ ስርዓት ውስጥ፣ በቤተ መቅደስ ስርዓት ውስጥ፣ እዛ ውስጥ የእግዚአብሔር ቃል አለ። እሱም ክርስቶስ ኢየሱስ ነው። ለዚህ ነው መጽሐፍት አለ ኢየሱስ ሲናገር ስለ እኔ ይናገራሉ አለ። እናንተ ግን ወደ እኔ ልትመጡ አትወዱም አላቸው። ጌታ ኢየሱስ ክርስቶስ ነቢያትን ተቀብሏል፣ መዝሙራትን ተቀብሏል፣ መጽሐፍትን ተቀብሏል። እንደተቀበለ በወንጌል ላይ ተጽፎ ታያላችሁ። እንደውም እናንተ መጽሐፍትንና የእግዚአብሔርን ኃይል ስለማታውቁ ትስታላችሁ አላቸው። ወገኖቼ ዛሬ ሰው በቤተ ክርስቲያን ውስጥ የእግዚአብሔርን ኃይል ይፈልጋል። መፈለጋችን ክፋት የለውም፣ ጥሩ ነው፣ እንፈልግ። ነገር ግን ለመጽሐፍት ቦታ ከሌለን ያ የምንፈልገው ኃይል አይመጣም። ምኞት ሆኖ ይቀራል። ምኞት ሆኖ ይቀራል። ለሚመስል ነገር ሊመጣ ይችላል። አሁን የሚመስል ነገር ሁላችን ሰልችቶናል። እኔ ሰልችቶኛል፣ እናንተን አላውቅም። የሚመስል ነገር አይደለም የምፈልገው፣ real ነው የምፈልገው፣ real ነው የምፈልገው። ስለዚህ ለመጽሐፍት ያለን እይታ መቀየር አለበት ማለት ነው። ወገኖቼ ሰው ለእግዚአብሔር ቃል፣ ለተገለጠው ቃል፣ ለመጣው ቃል፣ canonize ለሆነው ቃል፣ ለተዘጋው ለዚህ ለመጽሐፍ ቅዱስ ስፍራ ካልሰጠ፣ ካልተቀበለ፣ ካላመነ ሰው ብቻ አይደለም ቤተ ክርስቲያን፣ ቤተሰብ፣ ህብረተሰብ፣ ሀገር ወገኖቼ አልቀበልም ካለ፣ ቦታ ካልሰጠ ይሄ የሞትና የህይወት ጉዳይ ነው። ይሄ ወገኖቼ የዘላለምና የአሁን ጉዳይ ነው። ይሄ የበረከትና የመርገም ጉዳይ ነው። በረከትም ያለው ወገኖቼ በቃል ውስጥ ነው። መርገምም ያለው ቃሉን ባለመቀበል ውስጥ ነው። ሕይወትም ያለው በቃል ውስጥ ነው። ሞትም ያለው ቃሉን እምቢ በማለት ውስጥ ነው። ቃሉን ስፍራ ባለመስጠት ውስጥ ነው። ስለዚህ it's a serious business ነው ማለት ነው። ስለ ሰው ውድቀት ወደ ዘፍጥረት ሄደን ስንመለከት ወገኖቼ ሰው የወደቀው፣ ሰው ወገኖቼ በኃጢአት ወድቆ ከእግዚአብሔር አምላክ የተለየው ለምንድን ነው ብላችሁ ስታጠኑ ከቃሉ ጋር የተገናኘ እንደሆነ ታያላችሁ። ለምን ወደ ዓለም ሞት ገባ? ለምን ወደ ዓለም ኃጢአት ገባ? ለምን ወደ ዓለም በሽታ ገባ? መርገም ገባ? ስቃይ ገባ? ህመም ገባ ብላችሁ ብትመለከቱ ሰው ከእግዚአብሔር ይልቅ ለሰይጣን ቃል ስፍራ ሰጠ። ይሄ ነው በቃ የሆነው ይሄ ነው። ሰው በገነት የዝሙት ኃጢአት አልሰራም። ሰው በገነት አልሰረቀም። ሰው በገነት አልገደለም። ሰው በገነት ውስጥ አላጭበረበረም። ዛሬ እንደ ኃጢአት አድርገን ብዙ የምናያቸው ነገሮች ማለት ነው። አልሰከረም። ሰው ያደረገው ነገር ከእግዚአብሔር ቃል ይልቅ ወገኖቼ ሔዋን የእባቡን ቃል ሰማች።
ሔዋን ከእግዚአብሔር ከተናገረው ቃል ይልቅ የእባቡን ድምፅ አመነች። ይሄ ነው ውድቀት ያመጣው። ወደ አዳም ደግሞ ስንመጣ አዳም ወገኖቼ የተታለለው ሴቲቱ ናት፣ አዳም አልተታለለም ይላል መጽሐፍ ቅዱስ። አዳም የወደቀው ደግሞ ወገኖቼ ለምንድን ነው ብትሉ ከእግዚአብሔር ቃል ይልቅ የሰው ቃል ሰማ፣ የሚስቱን ቃል ሰማ። ወገኖቼ ዛሬ ብዙ ሰዎች የሚናገሩት ነገር አለ። ስለ እግዚአብሔር ነገር ሊሆን ይችላል። ሰዎች ብዙ የሚጽፏቸው መጽሐፍቶች አሉ። ጥሩ ነው፣ እናንብብ። መንፈስ ያለባቸው ቃሉ ላይ የተመሰኮዙ ግን የእግዚአብሔርን ቃል ግን ሊተካው አይችልም። ስብከቶች እንስማ፣ መሰበክ ስላለበት የእግዚአብሔር ቃል መነገር መታወጅ ስላለበት እንስማ። ስብከቶች ዛሬ ድሮ ስብከት መስማት ብርቅ ነበር። ትዝ ይለኛል፣ ቪዲዮ ማየት ራሱ ብርቅ ነበር። ተሰብስበን የምንሰማበት ጊዜ አስታውሳለሁ። የእግዚአብሔርን ቃል ከነበረን ጥማት የተነሳ ኦዲዮ ካሴት ቪዲዮም ሳይመጣ ዘምረን አምልከን ካሴት አስገብተን የእግዚአብሔርን ቃል የምንሰማበት ጊዜ ነበረ። Hunger ስለነበረ ማለት ነው። ቪዲዮ ለማየት ሰዎች ቤት የምንሄድበት ጊዜ ነበር። ቪዲዮ available እንዳሁኑ ስላልሆነ ማለት ነው። አሁን ደግሞ እግዚአብሔር ይመስገን የቱን ሰምተን የቱን እንደምንለቀው ነው የጠፋብን። ይህ በአንድ በኩል ጥሩ ነው። ነገር ግን አደጋው አሁንም ከዚህ ከእግዚአብሔር ቃል ግን አይበልጥም። አሁን ብዙ ነገር እናያለን፣ ብዙ ነገር እንሰማለን፣ ብዙ ነገር በ social media ይለቀቃል። ነገር ግን ወገኖቼ ለሱ ነው ቦታ ያላችሁ ወይስ ለእግዚአብሔር ቃል? ይሄ ለ scriptures ያላችሁን view ያሳያል። አሁን እኔ በዚህ መልእክት ዛሬም maybe next week maybe 3 ሳምንትም ሊፈጀኝ ይችላል እና ስለ scriptures ነው የማወራው፣ ስለ እግዚአብሔር ቃል ነው የማወራው፣ ስለ ሌላ ነገር አለማወራው። የእግዚአብሔር ቃል ስለ ራሱ የሚናገረውን ነገር ነው የማወራው፣ የማስተምረው ማለት ነው። ይሄ በጣም ወሳኝ የሆነ ነገር ነው። ወሳኝ የሆነ ነገር ነው። አራት ነገሮች ከዛም በላይ አሉ፣ ግን በ note ኤ ላይ ግን I don't think መጨረስ አይመስለኝም። ወይ አንዱን ወይ ሁለቱን እሄድበትና እንጨርሳለን። ብዙ አልይዛችሁም። የሚቀጥለው ሳምንት ደግሞ እንመጣለን። በመጀመሪያ መጽሐፍ ቅዱስ ስለ እግዚአብሔር ቃል ሲናገር ቅድም ባነበብኩት በጴጥሮስ መጽሐፍም ላይ እንደተገለጸው የእግዚአብሔር ቃል ምንጩ ራሱ እግዚአብሔር ነው። አሜን። አዎ፣ ይሄ በደንብ ውስጣችን ላይ simple truth ይመስላል። ምን አዲስ ነገር ፓስተር፣ ማናቀው ነገር ልትሉ ትችላላችሁ። I don't think አናቅም። አሁን ችግሩ ምንድን ነው? እምናቅ ይመስለናል፣ ግን አናቅም። This is a problem። አሁን በጣም የሚገርም dilemma ነው። የምታዩ በጌታ በነበረ ጊዜ ሰዎች የሚያዩ ይመስላቸዋል፣ ግን አያዩም፣ አይመለከቱም። አንድን ነገር እንደማታውቁት acid test ልስጣችሁ። በኑሯችሁ ውስጥ ያ ነገር ካልተገለጠ አታውቁትም። አእምሯችሁ ውስጥ ሊሆን ይችላል፣ ወደ ልባችሁ አልወረደም። አእምሯችሁ ላይ ሊኖር ይችላል፣ መንፈሳችሁ ውስጥ አልገባም፣ አልወረሳችሁትም፣ የእናንተ አይደለም። According to the scriptures ማወቅ ማለት it's experiential knowledge አይደለም፣ information አይደለም። እንትን ምንድን ነው ይሄ information አይደለም። ስለዚህ ሰው የእግዚአብሔር ቃል ምንጩ እግዚአብሔር ነው ካለ ስለ እግዚአብሔር ቃል ያለው view ይቀየራል። አንዱ ይሄ ነው። ለምማወራው ስለ እግዚአብሔር ነው ማወራላችሁ። ስለተረፈ ቃል አይደለም። ስለ አበበ ስለ አየለ ቃል አይደለም። የእግዚአብሔር ቃል ምንጩ source ኡ ይሄ 66ቱ መጽሐፍ እግዚአብሔር ነው። ለዚህ ነው ጴጥሮስ ጳውሎስም ይሄንን ሐሳብ ገልጾታል በጢሞቴዎስ መጽሐፍ ላይ ትንቢት በሰው ፈቃድ አልመጣም። ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ ይላል። ወገኖች፣ አሁን በመንፈስ ቅዱስ ተነድተው ነቢያት ከሚናገሩት ጋር ይሄ ቃል አንድ አይደለም። Two የተለያየ ነገር ነው። አሁን የሚናገሩት ነቢያት ውስጥ ስህተት ሊገኝ ይችላል። እነዚህ ነቢያት ውስጥ ግን ስህተት የለም። ይሄ inerrancy of scriptures የሚባለው ስህተት የለም እነሱ ውስጥ። ይሄ ነው ትክክለኛ evangelical view። ይሄ ነው እግዚአብሔር ቃል። እኔ የምሰብከው የእግዚአብሔር ቃልና ጳውሎስ ከሰማይ ጽፎ የጻፈ የእግዚአብሔር ቃል ልዩነት አለው። እኔ ከዛ ቀድቼ ነው፣ እሱ ከሰማይ ቀድቶ ነው። እሱ ያን ሲቀዳ እንዳይሳሳት የእግዚአብሔር grace በላዩ። Scripture ማለት ይሄ ነው። አሁን እኮ ብዙ መጽሐፍቶች አሉ፣ ብዙ ገድሎች አሉ። ለምንድን ነው አሁን በኦርቶዶክስ፣ በካቶሊክ ብዙ መጽሐፍቶች፣ ብዙ ቅዱሳን መጽሐፍ ለምን አንቀበላቸው? በዛ ይሄ ነው ስነ መለኮት ትንሽ መማር ጥቅሙ እዚህ ላይ ነው። Reason አለው፣ መለኪያ አለው። አንድ ነገር የእግዚአብሔር ቃል ነው ስንል መለኪያ አለው። 66ቱ እንደዚሁ አይደለም እዚህ መጽሐፍ ውስጥ የገቡት፣ ተለክተው ነው፣ ተፈትነው ነው፣ በእሳት ውስጥ አልፈው ነው። ጸሐፊዎቻቸው ቀጥተኛ ወገኖቼ ከሰማይ ጋር ግንኙነት ነበራቸው። ነቢያት፣ ሐዋርያት ነበሩ። ለኢየሱስ ክርስቶስ ቅርብ የነበሩ ከአፉ የሰሙ ሰዎች ናቸው። እኛ ከነሱ ነው የሰማነው። ስለዚህ ምንጩ ምንድን ነው? እግዚአብሔር ነው። At the source of the scriptures ብዙ view አለ። ምሳሌ በአንዳንድ ቤተ እምነት ውስጥ አንዳንድ የጳጳሳት የቤተ ክርስቲያን ትውፊት የሚባል ነገር ልክ እንደ እግዚአብሔር ቃል ቦታ የሚሰጥባቸው አብያተ ክርስቲያናት አሉ። No፣ እሱን አናምንም። የ Reformation view ምንድን ነው? ባለፈው ይሄን በጣም በሰፊው ሄደናል። ወንጌላውያን የሚያምኑት እምነት ምን እንደምናምንም አናውቅም። ድብልቅልቅልቅ ብሎብናል። ምንድን ነው የምታምኑት? ማወቅ አለባችሁ። ምንድን ነው compromise የማታደርጉት? ህይወታችሁን የምትሰጡለት truth ምንድን ነው ወገኖች? ለአንድ ሰዓት እንኳን ለቃችሁ ወገኖቼ፣ እንደ ጳውሎስ እንደተናገረው ለአንድ ሰዓት ረፍት ሳትሰጡ የምትታገሉለት እውነት መኖር አለበት። ያ ይሆን ዘንድ ግን ስለ እግዚአብሔር ቃል ያለን አመለካከት መቀየር አለበት። View ኣችን፣ የምንሰጠው ቦታ የእግዚአብሔር ቃል ፕሮግራም ማሟያ አይደለም፣ አይደለም። ስርዓት ስለሆነ አይደለም። እሁድ ስለሆነ አይደለም። ለምን? የእግዚአብሔር ቃል ውስጥ ነው የእግዚአብሔር ድምፅ ያለው። እምንተነብየው ከዚህ ቃል ተነስተን ነው። ይሄ ቃል inspire አድርጎን ነው። ይሄ ቃል በውስጣችን ፈልቶ ነው። ይሄ ቃል ወደኛ መጥቶ ነው የምናስተምረው፣ የምንሰብከው፣ የምንመሰክረው። እንደዚህ ሲሆን ጤና ነው፣ ጤና ነው ወገኖቼ፣ ጤና ነው። ይህን note ሳዘጋጅ ይህን ትምህርት አንድ ሐሳብ ወደ ውስጥ የመጣ ታውቃላችሁ። ይህን ስሙ፣ ሶስት ነገሮችን የምናገረው። ለእግዚአብሔር ቃል ካላችሁ ክብር በላይ እግዚአብሔርን ማክበር አትችሉም። Just think about it። አሁን እግዚአብሔርን እንደምናከብረው እናወራለን፣ እንዘምራለን። በጣም ስለ ክብር የሚያወሩ መዝሙሮች እንዘምራለን፣ እንጸልያለን። ግን life ኣችን ሲታይ እግዚአብሔርን አያከብርም ካልዋሸን ማለት ነው። አሁንም እግዚአብሔርን አከብራለሁ የምትሉ ካላችሁ I respect that, I respect that። እግዚአብሔር ይጨምርላችሁ፣ እግዚአብሔር ያብዛላችሁ፣ እግዚአብሔር ያስፋችሁ። እኔ በመንፈሴ ግን የማየው፣ አሁን በመንፈሴ የማየው ግን ወገኖቼ we don't have any ክብር የሚባለው ነገር አሁን language ነው። የለም፣ ክብር የለም። ክብርማ ቢኖር እንፈራ ነበር። እግዚአብሔርን መፍራት የለም በአማኝ ውስጥ አሁን አንፈራም።
ንግግራችን ይገልጥብናል። ንግግራችን ያስታውቅብናል። ሕይወታችን ይናገርብናል። ስለዚህ የእግዚአብሔርን ቃል ከዛ በላይ ልትሄዱ አትችሉም። ለምን? እግዚአብሔርና ቃሉን ልትለያዩአቸው አትችሉም። እንኳን ተዉትና እግዚአብሔር እውነተኛ ሰው ማለት እውነተኛ mature ጨዋ የሆነ ሰውን እሱንና ቃሉን እንደው እንደ እግዚአብሔር ልል አልችልም። ለምን? ሰው ስለሆነ ማለት ነው። እውነተኛ ሰው ማለት ምንድን ነው? ቃሉና እሱ የሚመሳሰሉ ናቸው። የሚናገረው ቃልና የምትኖሩት ነገር ከተቀራረበ ተዉት፣ አንድ መሆን ተዉት፣ ከተቀራረበ እግዚአብሔር ረድቷችኋል። እግዚአብሔር ረድቷችኋል ማለት ነው። እግዚአብሔርን ወገኖቼ አከብራለሁ እያልኩኝ ለቃሉ ስፍራ ከሌለኝ፣ አሁን ይሄ ቃሉ ስላችሁ ይሄ ማውራው ነው፣ attitude ኣችን፣ የውስጥ attitude ኣችን for the scriptures ያለን ቦታ፣ ለእግዚአብሔር ቃል የምንሰጠው ቦታ፣ እግዚአብሔርን ቃል አሰማማችን ስንሰማ ለእግዚአብሔር ቃል ለመናገር ያለን ሩጫ hunger፣ የእግዚአብሔር ቃል ሊነገር ነው ሲባል የሚነገርባቸው ቦታዎች ላይ even ስንመጣ፣ ስንቀመጥ፣ ስንሰማ ሰባኪ አበበ የሚስበከው አልማዝም ትስበከው እሱ አይደለም፣ ግን እንዴት ነው የምትሰማው? Critics እያደረግን ነው የምንሰማው። ይሄን ነገር እንዲህ ባይል ጥሩ ነበር፣ ይሄን ነገር ቢጨምርበት ይሻል ነበር ያልን ነው የምንሰማው ወይስ is the word of the living God? የእግዚአብሔር ቃል እየተገለጠ ነው ያለው። የእግዚአብሔር ቃል እየተነገረ ነው ያለው። በምን? በ human vessel ሸክላ፣ በሸክላ ውስጥ በተሰባሪ ነገር ውስጥ ቢሆን ቃሉ እየተነገረ ነው ያለው። በቤታችን በ devotion time ኣችን የእግዚአብሔርን ቃል እንዴት ነው የምናጠናው? ምን አይነት ቦታ ነው ያለን? ምን አይነት ስፍራ ነው ያለን? ወገኖቼ የእግዚአብሔርን ቃል ካከበርነው በላይ እግዚአብሔርን ማክበር አይቻልም። Gauge አድርጋችሁ ውሰዱት። ሰው የእግዚአብሔርን ቃል ከመውደዱ በላይ እግዚአብሔርን እወዳለሁ ቢል ሐሰት ነው፣ ውሸት ነው፣ ውሸት ነው። ብዙ ሰባኪዎች ይናገራሉ ወይ የእግዚአብሔር ቃል ከኃጢአት ይለይሃል ወይ ኃጢአት ከእግዚአብሔር ቃል ይለይሃል ይላል። ሁለቱ አብሮ ሊሄድ አይችልም። ወይ ዓለምን እንወዳለን፣ እግዚአብሔር ቃል ከዓለም ዓለም ከእግዚአብሔር ቃል ሊለየን ይችላል። ወይ ደግሞ የእግዚአብሔርን ቃል እንወዳለን፣ የእግዚአብሔር ቃል ዓለምን ከመውደድ ይለየናል። ገንዘብን ከመውደድ ይለየናል። አሁን እግዚአብሔርን እኔና እናንተ ይሄ generation እግዚአብሔርን ይወዳል። እግዚአብሔርን እኔ እወዳለሁ። እግዚአብሔርን እናንተ ትወዳላችሁ። በኦንላይን የምትከታተሉ እግዚአብሔርን ትወዳላችሁ። እንዴት ነው የሚታወቅ? መለኪያ አለው ወይ? እኔ እግዚአብሔርን እዚህ ቆሜ እወዳለሁ ስላልኩኝ እወዳለሁኝ። አንዳንድ ጊዜ እሱ እግዚአብሔርን የሚወድ ሰው ነው እንላለን። እሷ እግዚአብሔርን የምትወድ ሴት ናት ይባላል። በጣም ጥሩ ሰው ነው። እንደዚህ ተብሎ የተመሰከረላቸው ሰዎች መጽሐፍ ቅዱስ ውስጥ አሉ። አንዱ ዮሐንስ ነው። ጌታ እግዚአብሔር መውደድ ብቻ ሳይሆን ጌታም የሚወደው ሰው ነበረ ሰውየው። Is there any gauge? ወገኖች ጌታ ሲናገር የሚወደኝ ቢኖር አለ ትእዛዜን ቃሌን ይጠብቃል። ከምን ጋር አገናኘው? ከቃሉ ጋር ነው ያገናኘው። ከቃሉ ጋር ወገኖቼ የእግዚአብሔርን ቃል ሳትወዱ እግዚአብሔርን መውደድ አትችሉም። በብዙ አይነት ፍቅር ወገኖች፣ በተለይ በዚህ በ materialistic በሆነ society ውስጥ ነው የምንኖር ያለ ነው። በገንዘብ ፍቅር፣ በ material ፍቅር፣ በዝና ፍቅር፣ ዝና፣ ታዋቂ መሆን፣ በቃ ታላቅ የመሆን ጥማት ወገኖች የብዙዎቻችን ህይወት እያደረቀው ነው ያለው፣ እያደረቀው ነው ያለው፣ እያደረቀው ነው ያለው። ነገር ግን የእግዚአብሔርን ቃል ስትወዱ እግዚአብሔርን መውደድ መለኪያው ይሄ ነው። እኔ ጌታን ባገኘሁበት ጊዜ ብዙዎቻችን እንደዚህ አይነት experience ይኖራችኋል ብዬ አስባለሁና በጣም የእግዚአብሔርን ቃል እዛ ስፍራ ላይ ብዙ ጊዜ ሳስብ በጣም high high view of the scriptures ነበረን። በጣም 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 ለእግዚአብሔር ቃል high የሆነ regard ነበረን። እዛ የነበረን ወንድሞች እግዚአብሔርን ቃል for hours አነብ ነበር። ያው ስራም አልነበረን፣ ስደተኞች for hours ነው ሳልነሳ ነው የምላችሁ። ሽንት ቤት መሄድ ስፈልግ በጣም አዝናለሁ። ማዝነው ሽንት ቤት ለመሄድ አለመሄድ አይደለም፣ የእግዚአብሔርን ቃል ማንበብ ላቆም ነው። It's a true story። ይሄ አሁን ተረፈ አንተ ውስጥ አለ ብትሉኝ አልዋሽም። የለም፣ እኔ ውስጥ የለም። አሁን የለም። እንደዚህ አይነት ልምምድ ያላችሁ ብዙዎች አላችሁ። የለም። ለምን እውነት አንነጋገርም? ነፃ እንድንወጣ ማለት ነው። ለዚህ ነው ወገኖቼ፣ አሁን የእግዚአብሔር ቃል ግን view ኣችን ስፍራ ካልተቀየረ፣ አመለካከታችን ካልተቀየረ ህይወታችን ሊቀየር አይችልም። ወገኖቼ ሶስተኛ የእግዚአብሔርን ቃል የመታዘዛችን መጠን ራሱ እግዚአብሔር the person the Godhead እሱን መታዘዛችን የሚታወቀው ቃሉን ከታዘዝን ነው። እግዚአብሔርንማ የት አግኝተነው? እሱ እኮ መንፈስ ነው። እሱ እኮ የማይጨበጥ ነው፣ የማይታይ ነው፣ የማይዳሰስ ነው። አምነን እኮ ነው። በምንድን ነው እግዚአብሔር ያወቅነው? ቃሉ ተሰምተን ቃሉ ተነግሮ በእምነት እኮ ነው እግዚአብሔርን የምናመልከው። አላየነውም፣ አንድ ቀን ግን እናየዋለን። እስቲ አሜን በሉ ጮክ ብላችሁ። አንድ ቀን ግን ጌታን እናየዋለን፣ ፊት ለፊት እናየዋለን። አሁን በእምነት የምንከተለውን ጌታ፣ አሁን የምትዘምሩለትን መዘምራን አንድ ቀን በፊቱ ቆማችሁ ትዘምራላችሁ። What a sight! እንዴት የተባረከ ቀን ነው! ይህን እኮ አሁን የተሸፈነብን ለመሰላችሁ የእግዚአብሔር ቃል ቦታ ስላጣን። እንዲህ አይነት view፣ እንዲህ አይነት የህይወት world view ወይም የ paradigm shift የሚያመጣው ለእግዚአብሔር ቃል ስፍራ ስንሰጥ፣ the word በጸሎት ቦታ ይሁን፣ በማንኛውም ስፍራ፣ በቤታችን ቢሆን፣ በትዳራችን፣ በልጆቻችን። እስራኤላውያንን እግዚአብሔር ከግብፅ ከወጡ በኋላ ሙሴ አንድ የሰጣቸው instruction ይሄ ነው። ለልጆቻቸው ቃሉን እንዲያስተምሩ ነበር። ቃሉን በቤታቸው መቃን ላይ እንዲጽፉት ነበር። ቃሉን በእጃቸው ላይ እንዲያደርጉት ነበር። አንድ ንጉሥ በነገሰ ጊዜ በእስራኤል ከሚሰጠው ስጦታ አንዱ ሙሉ የሆነው ቶራ ነው የሚሰጠው። ይሄ ሙሴ መጽሐፍት ነው የሚሰጠው። ለምን? ቃሉን እንዲያጠና፣ ቃሉን እንዲያነብ፣ እንደ ቃሉ እንዲያስተዳድር። ቃሉ ከሌለው ይስታል። ቃሉ ከሌለው እግዚአብሔርን አይፈራም። ቃሉ ከሌለው አያስተዳድርም። ስለዚህ ይሄ የምናወራው ቃል ምንጩ እግዚአብሔር ነው። ከእግዚአብሔር ውስጥ ነው የወጣው። ይሄ ቃል በሰው በመላእክት ወገኖቼ መጥቶ ሊሆን ይችላል። ቤተ ክርስቲያንም ይሄን ቃል canonized አድርጋው ይሆናል፣ አድርጋዋለች። 66ቱን መጽሐፍ እንደ መጽሐፍ አንድ ላይ የጠረሱልን የቤተ ክርስቲያን አባቶች ናቸው። እነ ጳውሎስ ሲጽፉት እንደዚህ የተጠረዘ መጽሐፍ አልነበረም። በራሪ ደብዳቤዎች ነበሩ። ነቢያት ሲተነብዩ እንደዚህ የታተመ የተቀናበረ አይደለም። ይሄ የሆነበት የራሱ አስገራሚ አስደናቂ ተአምራዊ የሆነ ሂደት አለው።
Miracle ነው። መጽሐፍ ቅዱስ ዛሬ survive አድርጎ በእኛ እጅ መግባቱ it's a miracle። ይሄም መጽሐፍ ለማጥፋት ያልሞከረ ሰው የለም። ያልሞከሩ ከሃዲዎች የሉም። ያልሞከሩ መንግስታት የሉም። እነሱ ጠፍተዋል። ይሄ ቃል ግን አለ፣ ይኖራል፣ ለዘላለምም ይኖራል። ወገኖች ይኖራል። ባለፈው ነግሬያችኋለሁ ደጋግሜ። አንድ በጣም የታወቀ ፈላስፋ ነበር። በ18ኛው በጣም famous ነው። በብዙ በዩኒቨርሲቲዎች ውስጥ ልጆቻችን የእሱን ትምህርት ይማራሉ። እሱ ያስተማረው ይህ ሰው እግዚአብሔር ሞቷል፣ ክርስትና ከ100 ዓመት በኋላ ከምድር ላይ ይጠፋል እያለ በድፍረት ይጽፍ ነበር፣ ይናገር ነበር። ሰውየው ሞተ። ይኖርበት የነበረው ቤት የመጽሐፍ ቅዱስ ማተሚያ ቤት ሆነ። It's an amazing። እሱ ሞተ። ቤት ውስጥ ቤቱን ገዝተው ሰዎች መጽሐፍ ማተሚያ ያደረጉት። ይህ መጽሐፍ በጣም እዚህ ተቃጥሏል፣ ተቃጥሎ መጽሐፍ ቅዱስ እንኳን ይሄ መጽሐፍ ያቃጠለ የእስራኤል ንጉሥ ነበር። Literally ያቃጠለው፣ የነቢያትን ቃል ያቃጠለ ንጉሥ ነበር። ነገር ግን ምንጩና source ኡ እግዚአብሔር ስለሆነ፣ ኧረ አሜን። አዎ እግዚአብሔር ስለሆነ አይጠፋም፣ አይጠፋም። It is a final authority። መጨመር አይቻልም፣ መቀነስ አይቻልም፣ መቀላቀልም አይቻልም። ለዚህ ነው እግዚአብሔርን ከእናንተ ብዙዎቻችሁ የእግዚአብሔርን ቃል አስተማሪዎች አትሁኑ የሚለው የእግዚአብሔር ቃል ለዚህ ነው። ለምን የባሰ ፍርድን አሁን ታውቃላችሁ፣ አሁን ያለብን አደጋ ምንድን ነው? ሁሉ የእግዚአብሔርን ቃል አስተማሪ ሆነዋል። ልንመሰክር እንችላለን፣ ጥሩ ነው። ነገር ግን የእግዚአብሔርን ቃል ማስተማር ማለት ታውቃላችሁ፣ በጣም በጣም አስገራሚ ነገር ነው። አሁን እኔ ላሳስታችሁና ገደል ልከታችሁ ይችላል ከማስተምረው ትምህርት የተነሳ። ብዙ የስህተት ትምህርቶች እንደ ሞርሞን፣ እንደ Jehovah Witness historically ብዙ ቤተክርስቲያን ያመሱ የስህተት ትምህርቶች የመጡት ከተሳሳተ የእግዚአብሔር ቃል አተረጓጎም ወይም ደግሞ ከእግዚአብሔር ቃል ይልቅ ለትንቢት ለራእይ ቦታ ከመስጠት ነው። አሁን የሞርሞን የሚባል እምነት የጀመረው ሰውዬ ራእይ አየሁ ብሎ ነው። ስለዚህ ነው ብዙዎቹ ብዙ አሁን ይሄ አሁን የስህተት ትምህርት ሲባል በቃ ሁሉ ይሄ ነገር የተሳሳተ ትንቢት miss ያደርጉ አይደለም። ስህተት ትምህርት ማለት በጣም serious ነገር ነው። በጣም serious ነገር። ሐሰተኛ ነቢይ ማለት serious ነው። ሐሰተኛ ነቢይ ማለት ምንጩ ነው። ምንጩ የሚቀዳበት የምትቀዳበት source ኡ ራሱ ከእግዚአብሔር አይደለም ማለት ነው። ሰው ሊስት ይችላል። እኔ ልስት እችላለሁ። ነገር እኔ አሁን ልስት እችላለሁ። አሁን ዛሬ ካስተማርኩት ነገር ውስጥ fully የሆነ truth ላይኖር ይችላል። በደረስኩበት ነው ማስተምረው። ምናልባት ስትሰሙ discern አድርጋችሁ የማትቀበሉት ነገር ሊኖር ይችላል። ነገር ግን ከእግዚአብሔር ቃል ጋር አይወዳደርም፣ አይወዳደርም። ስለዚህ ብዙዎቹ የተሳሳቱት ለትንቢት ለራእይ ተገለጠልኝ፣ በራልኝ፣ መልአክ ታየኝ ከማለት ነው። እነዚህ ነገሮች መጽሐፍ ቅዱስ ናቸው፣ ነገር ግን ሁለተኛ ናቸው። አንደኛ ይሄ ነው። ካመናችሁ በእልልታ በጭብጨባ ለጌታ ክብር ስጡት። ይሄ ነው። በቃ እኔ አውጃለሁ በዚህ በኢትዮጵያ ወንጌላዊት ቤተክርስቲያን አንደኛ እኔ የምለው ነገር አይደለም። ይሄ እግዚአብሔር ቃል ነው። በቃ እግዚአብሔር ቃል፣ እግዚአብሔር ቃል ይሄ ነው። አገልጋዮች የሆነን በእግዚአብሔርን ቃል የማገልገል እድል እግዚአብሔር የሰጠን እድል እኮ ነው። እግዚአብሔርን ቃል ማስተማር ወገኖች፣ we have to take the Bible seriously። ስናጠና አሁን እግዚአብሔርን ቃል አጥኑ ይባላል አይደለም? ታውቃላችሁ፣ አንዳንዶቻችን አንመጣም ለመሰላችሁ ስለ መጽሐፍ ቅዱስ ያለን view አናሳ ስለሆነ እግዚአብሔርን ቃል ከማጥናት ይልቅ ሌላ entertainment ይሻለናል። ሌላ ጨዋታ፣ ሌላ ሳቅ ይሻለናል። ቤተ ክርስቲያን ስትለምን ኑ ተሰብሰቡ፣ የእግዚአብሔርን ቃል አጥኑ፣ ህብረት አድርጉ ሲባል አንመጣም። ለምንድን ነው ማንመጣው? የእግዚአብሔር ቃል view ኣችን ያሳያል። ቦታ ሌሎች ነገሮች አላቸው። ሲሳካልን ነው የምንመጣው። ሲመቸን ነው የምንመጣው። ሲመቸን ነው የምንመጣው። ሌሎች በጣም important የሆኑ አንገብጋቢ የሆኑ ነገሮች አሉ ከእግዚአብሔር ቃል ውጭ። ታውቃላችሁ፣ ጸሎት ራሱ በጣም effective ጸሎት አገልግሎት ካስፈለገ ለእግዚአብሔር ቃል ቦታ። እኔ አንድ experience ነበረን። አንዳንዱ ነገር እኮ ማን እንደማስተማረንም አላውቅም፣ ግን ሳስበው ይገርመኛል። ጸሎት ስንጸልይ አንድ practice ነበረን ድሮ። ዝም ብለን corner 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 ይዘን ዝም ብለን ጸጥ ብለን ቃል እናነባለን። ብቻ እኔ ማን እንዳስተማረንም አላውቅም። ዝም ብለን ቃል እናነባለን። ወገኔ፣ ያን ቃል ካነበብን በኋላ የሚጸለይ ጸሎት እሳት ነው፣ እሳት ነው። ከእምነት ነው የምንጸልይ፣ ብሶት አይደለም የምናወራው። አሁን ታውቃላችሁ፣ ጸሎት ስመጣ እኮ አንዱ ብሶት ነው። በቃ depressed ሆኖ የመጣ depressed ያደርጋል ጉባኤውን። እሱ እኮ ነው የተጨነቀው። ኃጢአት በኩነኔ ውስጥ ያለ ሰው ወይ ሴት መጥታ ጠቅላላ ለጸሎት የመጡትን ኩነኔ ውስጥ ትከታቸዋለች። ንስሐ እንግባ ትላለች። እሷ ናት ንስሐ መግባት ያለባት ወይ እሱ ነው። በመንፈስ ተመርተን ንስሐ መግባት ጥሩ ነው። ግን እንትን ነው norm፣ ባህል፣ ልማድ የሆነ በቃ አሁን ይሄን እናደርጋለን፣ ከዚህ ቀጥለን ደግሞ ይሄን እናደርጋለን። እንደሱ አይደለም መንፈሳዊነት። የእግዚአብሔር ቃል ግን ውስጣችን ሲገባ ይህም መንፈስ ይስጠን ጌታ፣ ኧረ ይስጠን ጌታ፣ ይመልስልን ጌታ። ቃሉን ግን በልተን ስንመጣ የእምነት ቃል ነው የምናወጣው። ምንም በሌለበት አለ እንላለን። ጨለማ እያየን ብርሃን ይሆናል እንላለን። ለምን? የተሞላ ነው የእግዚአብሔርን ቃል። እግዚአብሔርን ቃል gossip ሰምተን አንጸልይ። መንደሩ የሚያወራውን ሰምተን በተበላሸ አእምሮ አንጸልይም። እግዚአብሔር ቃል ያጸዳል። ይሄ ነው አንዱ የሚያደርገው ነገር። ከሰማችሁት ቃል የተነሳ እናንተ ንጹሐን ናችሁ። ንጹሕ ያጸዳል። Clarity of mind ይሰጣችኋል። Transformation ያመጣል። ቀና ያደርጋችኋል። የተጣመመን ነገር ያቃናል። እምነት ውስጣችሁ ይገባል። No devil, no ሰይጣን፣ የምትፈሩት ነገር የለም። አሁን ብዙ አማኝ የሚያስፈራን ምን ህልም ሁሉ ራእይ ስናይ ሁሉ አጋንንት እኮ ነው። አውሬ፣ እባብ፣ ጓጉንቸር፣ በቃ የሆነ ነገር ጨለማ። ይኸውልህ ወገኔ፣ ከዛ ውስጥ የሚያወጣ የእግዚአብሔር ቃል ነው። የለም እያልኩ ነው አደል? አለ እንዴ? ምንም ምን ትንቢት ያስፈልገዋል? እዚህ አሁን አጋንንት እየዞረን ነው፣ በደንብ እየዞረን ነው። ለምን እንዴት አወቅ? ተጽፏል። ልትነግሩኝ አያስፈልግም። ተጽፏል። በቃ ዲያብሎስ ልክ ይሄ የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን፣ እሱ ብቻ አይደለም የተጻፈው፣ ሌላም የተጻፈ ነገር አለ። እግዚአብሔርን በሚፈሩት ሰዎች ዙሪያ የእግዚአብሔር መላእክት ይጠብቋቸው ዘንድ ይሰፍራሉ ተብሎም ተጽፏል። በምን አወቅ? አላየኋቸውም። ያወቅኩት የእግዚአብሔር ቃል ነው የነገረኝ፣ መጽሐፍ ቅዱስ ስለነገረኝ። በኤልሳና በግያዝ መካከል difference ኡ ይሄ ነው፣ ይሄ ነው። ሁለቱም የእግዚአብሔር ሰዎች ናቸው። አንዱ የሚያየው ጠፋ እያየ ጠፋን ይላል። አንዱ ደግሞ ተደላድሎ ተቀምጧል፣ አርፏል። ምንም እኮ difference የለውም። እንደውም እነዚህ ሰዎች የመጡት ለግያዝ አይደለም። እነዚህ ሰዎች የመጡት የኤልሳን ነፍስ ፈልገው፣ ግን ተረጋግቷል፣ ተረጋግቷል። ይሄ ተረጋግቷል ብቻ እንደምንዘምረው አይደለም። ተረጋግቷል። ይኸውልህ መረጋጋት የሚታወቀው በፈተና ሰዓት ነው። መረጋጋት የሚታወቀው መከራ ሲገጥምህ ነው እንጂ ተረጋግቶ ብሎ መዘመር በጣም ቀላል። አሁን በቅዱሳን ጉባኤ በጣም ሙዚቀኞች እነ ይሄኔ ባሉበት መዘመር በጣም ቀላል ነው። በጣም inspire እንሆናለን። ፈተና ሲመጣ ያው እናንተ ማለት ሁላችሁ በጣም እኮ ደስ ትነቃቃላችሁ። እኔ አሁን ደስ ነቃቅ ደስ መዝሙር እወዳለሁ። By the way ትንቢት እወዳለሁ። በጣም ተነብያለሁም በአቅሜ እና ማለት I can say some I'm prophetic፣ ምንም እንትን የለው፣ ግን foundation ኑ ነው ይሄ ያው ማወራው አሁን የሚጠቅም ረጅም ጎዳና የሚያስኬዳችሁን ነገር የምነግራችሁ ወገኖች፣ ረጅም ጎዳና የምትሄዱበትን ነገር፣ ቤታችሁ፣ ትዳራችሁ ሰላም የሚሆንበትን ነገር የምነግራችሁ። ስለዚህ መጀመሪያው ነገር እግዚአብሔር ቃል ምንጩ እግዚአብሔር ነው። ምንጩ እግዚአብሔር ነው። ዘዳግም 4:2 ላይ እኔ ያዘዝኳችሁን የአምላካችሁን ትእዛዝ ትጠብቃላችሁ እንጂ ባዘዝኳችሁ ቃል ላይ አትጨምሩ፣ ከእርሱም ደግሞ አታጎድሉ ብሎ ተናገረ። አትጨምሩ፣ አታጎድሉ። ራእይ መጽሐፍም ሲዘጋ እንደዛ ነው። በዚህ መጽሐፍ ላይ የሚጨምር በዚህ መጽሐፍ ውስጥ ያለ መቅሰፍት ሁሉ ይጨመርበታል ነው ያለው። በዚህ ይሄን መጽሐፍ የሚቀበል፣ እንደውም ሲጀምር መጽሐፉ ይሄን ቃል ይሄን መጽሐፍ የሚያነብ የሚሰማ የሚናገር እዚህ መጽሐፍ ውስጥ ያለ በረከት ሁሉ ያገኘዋል። Scriptures ነው ማወራላችሁ፣ ትርጉም አይደለም ማወራላችሁ፣ ስብከት አይደለም ማወራላችሁ፣ ትምህርት አይደለም ማወራላችሁ፣ ትንቢት አይደለም ማወራላችሁ። የእግዚአብሔር ቃል canonized የሆነ የተዘጋ በእጃችን የእግዚአብሔር የሰጠን ታውቃላችሁ። ይሄን ቃል እዚህ ቦታ ላይ ለማድረስ ብዙዎች ሞተዋል። በጣም የሚገርም ነገር፣ ብዙዎች በእሳት ተቃጥለዋል። ዊሊያም ቲንዴል ነው አይደል የተቃጠለው በእሳት ወደ እንግሊዝኛ ስለተረጎመው። አሁን በቤታችን ጠረጴዛ ማሳመሪያ ሆኗል የእግዚአብሔር ቃል። ሰዎች ታርደዋል ይሄን ቃል ስላመኑ። ይሄ ቃል በእጃቸው የተገኙ ሰዎች በእሳት ተቃጥለዋል። ይሄ የ church ታሪክ ነው። ምንም ኃጢአት የለባቸው የእግዚአብሔር ቃል ስለተናገሩ፣ ይሄ ቃል ከጳጳሱ ቃል ይበልጣል ስላሉ ለአንበሶች አልፈው ተሰጥተዋል፣ ሞተዋል። ለምን? They have a high, high, high view of scripture። ይህን ታሪክ ነግሬያችሁ ልጨርስ። ማርቲን ሉተር የሚባል የእግዚአብሔር ሰው፣ የሱ ሰው የታሪክ ብዙ አንብቤ ያለው አንብቡ። ይሄ reformers ታሪክ inspire ያደርጋችኋል። ይሄ ሰው ታሪክ የቀየረ ሰው፣ ይሄ ሰው ዛሬ አሁን ጻድቅ በእምነት በሕይወት ይኖራል የሚለው እኛ በጣም ብዙ ስለሰማነው ምንም አይመስለንም። ያን የዛሬ 500 ዓመት ግን ሰው ሰምቶ አያውቅም። ይህን ቃል ሰው ሰምቶ አያውቅም። መስበክ አይቻልም። ይህን ቃል መስበክ ያስገድላል። ለመስበክም የሚያቀሳውስቱ አያውቁም ይሄን ቃል። ብዙ ባህል አለ፣ ብዙ tradition አለ፣ ብዙ ትውፊት አለ፣ ብዙ ብዙ ነገር አለ። መዳን በገንዘብ የሚሸጥበት ጊዜ ነበር ያ ዘመን። ነገር ግን የሮሜ መጽሐፍን፣ አንዳንዶች የገላትያ መጽሐፍን አገኘ ሰው። በድንገት ነው ያገኘው። Library ውስጥ ነው ያገኘው። ተቀምጦ አገኘው። ሰውየው የተማረ ስለሆነ ግሪክ፣ ላቲን፣ Hebrew የሚያቅ scholar ስለነበረ አገኘው። ማንበብ ጀመረ። Reformation የጀመረው በዚህ ነው። ማንበብ ጀመረ። ማንበብ ጀመረ። ወገኖች በተለይ ገላትያ ሮሜ 1:16 ላይ ያለው ቃል ያዘው ይህን ሰው። ጻድቅ በእምነት በሕይወት ይኖራል። 17 በወንጌል አላፍርም አለ። ይሄ rugged የሆነው ሐዋርያው ጳውሎስ አስቀድሞ ለአይሁድ ከዛም ለግሪክ ሰዎች ለሚያምኑት ሁሉ የሚያድን የእግዚአብሔር ኃይል ነው። እምነት ለካ መዳን በእምነት ነው፣ በስራ አይደለም የሚለው ነገር በራለት። ሰውዬ ማስተማር ጀመረ። ህዝብ ሰምቶ አያውቅም። ህዝብ እንደ ጉድ መምጣት ጀመረ። He was a lecturer, he was a theologian፣ ቄስ ነበረ። ህዝቡ እንደ በቃ አሸዋ ላይ ውሃ እንደምትደፉ ሰዎች የሚሰሙትን ነገር አሁን እንደኛ ቶሎ በጨረሰ አይደለም የሚሉት። ለምሳሌያችሁ እንደዛ የምንለው ምክንያቱም በብዙ ነገር ተሞልተናል እንጂ እግዚአብሔር ቃል አይጠገብም። Really እኔ ይሄን 4 ሰዓት ስብከት የምንሰማበት ጊዜ ነበር። Can you imagine that? 4 ሰዓት full 4 hours በ45 ዲግሪ ሴንቲግሬድ ሙቀት air condition በሌለበት የጌታን ቃል እንሰማ ነበር። ሲያልቅ ለምን አለቀ እንል ነበር። ነፍሴ ይሄን ትናፍቀዋለች። Of course በሰዓት በጊዜ መሄድ አለብን። እሱ እንዳለ ሆኖ ነው የምነግራችሁ። ስለ hunger ነው የማወራው።
በኋላ ይህን ሰው ሰዎች ይዘውት ካዳሉት። ትክክል አይደለም የምትናገረው፣ የምታስተምረው ነገር ትክክል አይደለም፣ recant አድርግ አሉት። አልክድም አለ፣ አልክድም አለ። ጉባኤ ተሰበሰበ። Scholars መጡ፣ theologians መጡ፣ emperors፣ nobility መጡ። በጀርመን ውስጥ የነበሩ፣ በአውሮፓ ውስጥ የነበረ ትልቅ በቃ ይሄ emperor ብዙ noble ኦችን የሚያስልቅ የነገስታት ንጉሥ እንደማለት ነው። ትልቅ ጉባኤ ተጠራ። አንድ ቄስ against Europe literally የሆነው ነው። One monk against the whole Europe። አንድ ጊዜ ሰዎች ሁሉ ተነስተውብሃል አሉት። እኔም ከእግዚአብሔር ጋር ሆኜ እነሳባቸዋለሁ አለ። ከየት አመጣው? ከእግዚአብሔር ቃል። ካዳሉት። በዛ ጉባኤ ውስጥ ቆሞ I will not recant አለ። አሳዩኝ ከዚህ ከእግዚአብሔር ቃል ከ scriptures ከዚህ ከ66ቱ እማስተምረው የምናገረው ነገር ስህተት ከሆነ አሳዩኝ፣ አለበለዛ አልክድም፣ ሕሊናዬንም ደግሞ አልዋሽም። I will not recant አለ። ብዙ የሉተራን ቤተ ክርስቲያን ሄዳችሁ ብታዩ በሩ ላይ መድረኩ ላይ ብዙ ጊዜ እች ቃል ትጻፋለች። I will not recant። ቃሉን ምን አላደርግም? አልክድም። እስቲ እንነሳለን። ቃሉን ምን አላደርግም? አልክድም። እግዚአብሔር ስሙ የተባረከ። አልክድም። ሃሌሉያ። እግዚአብሔር እንደረዳን እንቀጥላለን። በሚቀጥሉት ሳምንታት እንጸልይ፣ እየጸለይን እንምጣ። እግዚአብሔር ለሚያደርገው ለሚሰራው ስራ ሁሉ ወገኖቼ this is a foundation, our view of the scriptures, the Bible matters። በቃ matters። ተራራ መዞር አቅቶ ሰልችቷችሁ ከሆነ፣ life ጣዕም አጥቶባችሁ ከሆነ chances are ከእግዚአብሔር ቃል ተለይታችኋል። ተስፋ አጥታችሁ ከሆነ፣ ተስፋ ቆርጣችሁ ከሆነ፣ hopelessness፣ ተስፋ መቁረጥ፣ ብቸኝነት የሚሰማችሁ ካላችሁ chances are ከቃሉ ተለይታችኋል። ሁለቱ አብሮ ሊሄድ አይችልም። ወደ ቃሉ ስንመጣ በቃሉ ውስጥ እንሄድባቸዋለን። ፈውስ አለ፣ መዳን አለ፣ መጽናናት አለ፣ መበርታት አለ፣ ማመን አለ። ወደ እነሱ ከመሄዳችን በፊት ግን መጀመሪያ ማየት ያለብን ራሱ ቃሉን፣ በቃሉ የምናገኘውን ውጤት አይደለም፣ ከቃሉ የምናገኘውን ጥቅም አይደለም። ብዙ ጊዜ ትኩረታችን ከቃሉ ስለምናገኘው ጥቅም ነው። ነገር ግን ወገኖች ከቃሉ ለመጠቀም መጀመሪያ ቃሉን መቀበል ያስፈልጋል። ቃሉን መቀበል ያስፈልጋል። ሃሌሉያ። እስቲ ፓስተር አስራት ይመጣና ይጸልይልናል፣ ይባርከንና እንጨርሳለን። እግዚአብሔር አምላክ ይባርካችሁ።